በጣም ደስ ይለኛል። እኔም እንዲህ ለአዲስ ሀሳብ እንድትነሳሳና ራስ እንድትለውጥ ስመኝ ነበር። ተመስገን። እና ምንድን ነው ሀሳብ?
ምን መሰለሽ፣ ሰሞኑን አንድ መነጋገሪያ የሆነ የተቃዋሚ እምነት መምህር ጋር እንሄዳለን። ማለት የትንቢት ተናጋሪ ነው። የሰራነው ኃጢአት ካለ እሱ ጋር ንስሐ እንገባለን። እሱ ጋር አንድ ሳምንት አረፍ ብለን ቆይተን ወደ ቤታችን እንመለሳለን። ያኔ ደስታ በደስታ፣ ልጅ በልጅ፣ ሀብት በሀብት እግዚአብሔር ያደርገናል።
ይህን የተሻለ ያልከው ሀሳብ?
እና እንደዚህ እንድንቀጥል ነው የምትፈልጊው?
ማን ነው ይህን የተሻለ ሀሳብ ነው ብሎ የነገረ?
ሶስና።
ብሩክ፣ አንተ እኮ የራስህ የከበረ እምነት አለ። ጉድለትህን ቀርበህ ለአምላክህ በእምነት ሳትናገር የጎረቤት እምነትና ህይወት ለምን ትናፍቃለህ? እነሱ ጋር የምትቆይበትን ቀናት ገዳም ብትቆይ፣ ለእሱ የምትናገረውን ኃጢአት ለካህን ብትናገር፣ እሱ የውስጥህን ከሚነግር እግዚአብሔር ቢነግር አይጠቅምህም?
አንቺ በቃ እኔ የማመጣው ሀሳብ ምንም አይጥምሽም ማለት ነው?
ይሄ ያንተ ሀሳብ አይደለማ። ይሄ ያንተን ደካማ ጎን ያወቀ ወገን በድክመትን ለመግባት የፈጠረው ነገር ነው።
የራሴ ሀሳብ ነው። የተሻለ ነገር ስለምፈልግ እሄዳለሁ። እሺ የምትይ ከሆነ ትመጫለሽ፣ ካልሆነ ግን ማንም እንዲያስቆመኝ አልፈልግም።
ብሩክ፣ ለስጋ ድሎት ለዓይን አምሮት ስትል እግዚአብሔርን ትክዳለህ?
ጨርሻለሁ።
እኔ ግን አልጨረስኩም። ፊቱ ቀርበህ አምላክህን መች ለምነህ ነው በእግዚአብሔር ተስፋ ቆርጠህ አቋራጭ መንገድ የምትፈልገው? ያንተ ሀሳብ እንጂ ቤት መች ጎሎብህ ነው ለራስ ሀሳብ ከአባት ቤት የምትኮበልለው?
ጌታ ኢየሱስ ይቅር በለኝ። ጌታ ኢየሱስ ይቅር በለኝ። ጌታ ኢየሱስ ሆይ ይቅር በለኝ። ጌታ ኢየሱስ ይቅር በለኝ። ጌታ ኢየሱስ፣ ጌታ ኢየሱስ ሆይ ይቅር በለኝ። ጌታ ኢየሱስ ሆይ ይቅር በለኝ። ጌታ ኢየሱስ፣ ጌታ ኢየሱስ ሆይ ይቅር በለኝ። ጌታ ኢየሱስ ሆይ ይቅር በለኝ። ጌታ ኢየሱስ፣ ጌታ ኢየሱስ ሆይ ይቅር በለኝ። ጌታ ኢየሱስ፣ ጌታ ኢየሱስ ሆይ ይቅር በለኝ። ጌታ ኢየሱስ ይቅር በለኝ። ጌታ ኢየሱስ ሆይ ይቅር በለኝ።
ምን ነው? ምን ሆነሻል?
እኔ እንጃ፣ ልቤን የተለየ ውጋት ይወጋኛል።
ወጥተሽ ነበር?
አዎ፣ እነ ብሩኬ ጋር ሄጄ ነበር።
እንዴ? ለምን ጉዳይ?
ብሩኬን እኛ ጋር ወስደዋለሁ ብዬ ካልነበር?
እና ይሄ እኮ ሴራ ነው። ቡርኪ ጌታን እንዳያገኝ የክፉ መንፈስ አሰራር።
አይ አይደለም፣ እሱ እንኳን እንሄድ እያለኝ ነበር። እኔ እንድንቆይ አድርጌው ነው እንጂ።
እንዴ ለምን?
በቃ ድንገት የሰማሁት ቃል ውስጤን አቀልጠው። ቃሉ መድኃኒት ነው፣ እኔን ግን አመመኝ። ፈውስ ነው፣ እኔን ግን ወጋኝ።
ሰላም ነው፣ እኔን ግን ረበሸኝ። ሕይወት ነው፣ እኔን ግን ገደለኝ። በሁለቱም በኩል የተሳለ ልብንና ጅማትን የሚለያይ ቃል። ኢየሱስ፣ ኢየሱስ፣ ኢየሱስ።
ትእዛዝህን ንቄ ትቼ።
እኔ ምልሽ ምሪ፣ እስቲ በኢየሱስ ላይ ያለሽን እምነት ንገሪ።
ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 1 ላይ እንደተጻፈው በድንግል ማርያም ሥጋ የተገለጠው የእግዚአብሔር ቃል እግዚአብሔር ነው። ነቢያት ጽድቃችን እንደ መርገም ጨርቅ ተቆጠረ እንዳሉ ሁሉ
የአዳም ኃጢአት ወድቆባቸው የሰው ዘር በሙሉ በሞት ጥላ ውስጥ ይሄድ ነበር። የእግዚአብሔርም ክብር ከሰው ልጆች ሁሉ ተገፎ ነበር፣ ተነስቶ ነበር። ሆኖም ይህን የወደቀውን የአዳምን ዘር አዳምን ለማንሳት ልዑል ኃይሉን ክንዱን ሰደደልን። ከተጣልንበት ከጥቅጥቁ ጨለማም ወደ ብርሃን ወደ ሆነ ሕይወት መለሰን። ከእናታችን ከቅድስተ ቅዱሳን ከንጽሕተ ንጹሐን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በዚህ ምድር ላይ ተመላልሶ እኛን ከወደቅንበት ጨለማ በትልቅ ብርሃን ነፃነትን ሰጠን። ወደ ቀደመ ክብራችን ወደ ልዕልናችን መለሰን።
ከሰው ዘር ሆኖ ሰውን ሊያድን ወደ ነበረው ክብሩ ከፍ ሊያደርግ የሚቻለው እንዳልነበር እግዚአብሔርም ተረድቷልና ክንዱ የሆነውን ዓለምን የፈጠረበት ቅዱስ ቃሉን ማደሪያው እንድትሆን በመረጣት በእናቱ በኩል ሰደደ። ስለ መተላለፋችን ደቀቀ። በእርሱ ቁስል እኛ እንፈወስ ዘንድ ዓለምን ሁሉ በነጻ ወደደ። በአዳም ሁሉ እንደሞተ በክርስቶስ ሁሉ ሕያው ይሆን ዘንድ ንጹሕ በግ ኢየሱስ ስለ ሁላችን ኃጢአት በመስቀል ላይ ተሰቀለ። ኢየሱስ ክርስቶስ እርሱ አምላክ ሆኖ ሳለ የባሪያ መልክ ይዞ ለመስቀል ሞት እንኳ ሳይቀር የታዘዘ ሆነ። በዚህም ምክንያት በጨለማ ይኖር የነበረ ሕዝብ ሁሉ ብርሃንን አየ።
የልቤን ሕመም መድኃኒቱን አገኘሁት። ይኸው ፈውስ ሆነልኝ።
አዎ፣ ስለ እሱ ማውራት መስማት ሰላም ነው፣ እረፍት ነው፣ ድህነት ነው። ለዚህም ነው ቅድስት ቤተ ክርስቲያን ሁሌም ሳታቋርጥ ክቡር ደሙን ቅዱስ ስጋውን እየፈተተች ቅዱስ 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 እያለች የምትጠራው። መድኃኒቱን ውሰዱ መንግስተ ሰማያት ቀርባለችና ንስሐ ግቡ እያለች የምትጠራው። የሚሰሟት ለነፍሳቸው የሚሆነውን መድኃኒት ይቀበላሉ። ኢየሱስ ክርስቶስ በእርሱ ሊያድር ወዷልና እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ በሩንም ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ፣ እርሱም ከኔ ጋር ይበላል እንዳለ ሁሉ ወደው ፈቅደው ልባቸውን ለከፈቱ ሁሉ በእነርሱ ያድራል። መልካም ሰው ይሄ ነው፣ ለስጋው ድሎት ለስጋው ምቾት ሳይጨነቅ ለነፍሱ ድህነት የሚሮጥ፣ በአደባባይ የሰራውን ኃጢአት ተናግሮ ሰው የሚያሰናክል ኃጢአቱን የሚያስተዋውቅ ሳይሆን እግዚአብሔር ለሾማቸው ካህናት በመናገር ቅኖና በመቀበል ራሱን ከትላንት የኃጢአት ሸክም የሚለይ መልካም ሰው መልካም ወጣት ይሄ ነው እህቴ።
ልቤን እንዳሳረፍሻት እግዚአብሔር ያሳርፍሽ።
አሜን። ለአንቺም ለዚህም ቤት መዳን ይሁን።
አሜን።
የአንቺም ቤት የጎበኘ እግዚአብሔር የኔንም ቤት የባሌንም ልብ ይጎብኝ።
አሜን፣ አሜን፣ አሜን። የሚገርምሽ ኦርቶዶክስ ስለ ኢየሱስ እንዲህ አይነት መረዳት ያላት አይመስለኝም ነበር።
ልክ ነሽ። አብዛኞቹ በቤታቸው ያለውን እውነት ሳይረዱ በምክንያት በድንቅ ተአምራትና ጥቅማ ጥቅም ተስቦ ነው የሚነዱት። ነገር ግን ቅድስት ቤተ ክርስቲያን ከመሰረቷ እስከ ጉልላቷ ስብከቷ ኢየሱስን ነው።
ደስ ይላል። እስቲ ብዙ ጥያቄዎች አሉብኝና ቀስ እያልን እንነጋገራለን።
ደስ ይለኛል። ግን እኔ እጅግ ጥቂቱን የቤተ ክርስቲያንን እውነትን የነገርኩሽ። ተዝቆ የሚያልቀውን የእግዚአብሔርን ጥበብ ማወቅና መረዳት ከፈለግሽ ውድ መምህራን ስላሉ እነርሱ ጋር እንሄዳለን።
ለእንደኔ አይነቷ በጭፍን ለሚመራ እንኳ አንቺ ትበቂያለሽ። አንዳንድ ስለ ቅዱሳን፣ ስለ ምልጃ፣ ስለ ልሳንና መሰል ጥያቄዎች ማወቅ እፈልጋለሁና መጽሐፍ ቅዱስ ዘርግተን ብንወያይ ደስ ይለኛል።
ይህን እድል የሰጠን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
አሁን እንዴት ነሽ ግን እህቴ?
ልቤ የጠማውን የሕይወት ውሃ አግኝቶ ድርቀቱ ረጥቧል፣ ህመሙም ጠፍቷል። የማልገልጸው ሰላም ውስጤ ሞልቷል። ምሪ፣ ስለሰጠሽኝ መልካም ነገር ሁሉ አመሰግናለሁ።
የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን።
አሜን አሜን።
እውነት ነው፣ አዎ እውነት ነው፣ መንገድ ነው፣ አዎ መንገድ ነው፣ ሕይወት ነው፣ በእርግጥ ሕይወት ነው፣ ኢየሱስ የጌቶች ጌታ ነው።
እድል መጠቀም ይኖርብናል። የዘላለም ሕይወት የሚገኝበትን ህብስት ፍለጋ ሌላ ሀገር ተሳፍራችሁ ሂዱ ብንባል ኖሮ እንችለው ነበር? እንዴት እናገኘው ነበር? ግን እሱ እንደዚህ አይደለም ያል ደጃችን ድረስ ነው ይመጣለን። ይህንን ጊዜ
ምክንያቱም ቤተ ክርስቲያን አሁን የአባታችን ሆይ ጸሎትን የት ጋር እንደምታስቀምጠው ግራ ገባት። ምኑም ምኑም ይደረግና መጨረሻ ሁላችሁም አቡነ ዘበሰማያት በሉ ይላል። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግስትከ ለዘላለሙ አሜን። ምንድን የሆነው መድገም መቅራት የሆነ የጸሎት ወይ የሆነ ውይይት ወይ የሆነ የስብሰባ መዝጊያ ያደረጉት ማለት ነው። የት ጋር ያስቀምጡት፣ የት ጋር ያርጉት? በቃ የምኑም የምኑም መዝጊያ አደረጉት። መዝጊያ ጸሎት አባታችን ሆይ የሚለውን ጸሎት ምን ያርገው? ስለዚህ ትንሽ የቀደሙቱ ክርስቲያኖች ሁሌ ፕሮግራማቸውን ሲዘጉ አባታችን ሆይ ጸሎት መዝጊያ ሆነ። በሰማያት የምትኖር አባታችን በሚለው መዝጋት ተጀመረ። የአሁኑ ደግሞ ትውልድ ለአባታችን ወይም ለእመቤታችን ወይም ምንም ቦታም የለውም ጊዜም የለውም። አንዳንዴ ሞቅ ሲለው ወይም እንደዚህ ነገር እና አሁን ደግሞ አባታችን ምን ጋር እንደሆነ አላውቅም፣ ግን የአባታችን ሆይ ጸሎት እንዴት ነው የሚታየው? እንዴት ነው መረዳት ምንረዳው? እንዴት ነው መረዳት ያለብን? እንግዲህ አስተምረን እንዴት እንደምንጸልዩን ነገር አስተምረን አሉት። እሺ እናንተ ስትጸልዩ ብሎ በሰማይ የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ እያሉ ቆዩ። አሁን ጸሎት ውስጥ ያሉ content ኦቹን ስታዩ ማለት ነው አንዳንድ ነገሮች ላይ ከሞትና ትንሣኤ በኋላ የመጡ የተቀየሩ ነገሮች እዛ ውስጥ ግን አባታችን ሆይ ጸሎት ውስጥ እንዳሉ ያሉ አሉ። ለምሳሌ በሰማይ የምትኖር አባታችን ጥሩ ነው። እሱም ቢሆን ውይይት ይፈጥራል። አሁን አባታችን በሰማይ ነው የሚኖረው። እሱም ቢሆን ጥያቄ ይፈጥራል፣ ውይይት ይፈልጋል። ከመሞቱ ከመነሳቱ መንፈስ ቅዱስ ከመምጣቱ በፊት በሰማይ የምትኖር አባታችን ሆይ፣ ስለዚህ እሱ ሌላ ጥናት ይጠይቃል። ምክንያቱም ኢየሱስ እኔና አባቴ እንመጣለን።
ምንድን ነው የምትሰማው ብሩኬ?
ገርሞኛል እኮ የሚያምኑት እንደዚህ ነው በቃ።
ይኸውልህ ብሩኬ፣ እነዚህን ሰዎች አትስማቸው፣ አትያቸው። ካልጸናህ በእነሱ የስህተት መንገድ ውስጥ እንድትገባ ያደርጉሃል።
ድንገት እያሰለፍኩ ሳየው እኮ ነው ግራ ገብቶኝ የሰማሁት። አስኮረፍኩሽ የኔ መልካም።
ኧረ ባንተ አልተከፋውም። ሰውዬው የሚናገረው ነው እንጂ ያስከፋኝ። ይኸውልህ ብሩኬ፣ እነዚህ ኢየሱስን አብዝተው የሚጠሩ ግን የሚቃወሙ ናቸው። ደጋግሞ ስለጠሩት ያወቁት የመሰላቸው ብዙዎች በዚህ የሐሰት ትምህርታቸው ተነጥቀው ወደ ውጭ ተጥለዋል። ተመልከት እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተማረውን የጸሎት ስነ ስርዓት አያስፈልግም፣ ማስተካከያና ውይይት ያስፈልጋል የሚሉ እንዲሁም መጽሐፍ ቅዱስን ለራሳቸው ሀሳብና ምኞት እንዲመች አድርገው የሚተረጉሙ የሐሰተኛው ኢየሱስ መንገድ ጠራጊዎች ናቸው። አሜን ብሎ የሚቀበል እንጂ ለምን ብሎ የሚጠይቅ ምእመን ስለሌለባቸው ለስጋዊ ጉድለታቸው መጽሐፍ ቅዱስ እየጠቀሱ አሜን ብሎ ከሚቀበለው ሕዝብ በሚሰበስቡት ድቃቂ ሳንቲም ኪሳችሁና ኑሯችሁን የሚያደልቡ ተኩላዎች ናቸው። የሚያስተውልና የሚመረምር ብቻ ራሱን የሚያድንበት እጅግ እጅግ አደገኛ ቦታ ነው።
እኛ ግን እንዴት እንዲያውቁት ልናደርግ እንችላለን?
ከባድ ነው። ቢሆንም እግዚአብሔር የሚሳነው ነገር የለምና እርሱ መንገዱን ያሳየናል።
በምን በኩል?
ለምሳሌ ይህን ትምህርታቸውን ትውልድ እንዲሰማና እንዲያይ በማድረግ፣ ሁለተኛም አብዛኞቹ ተከታዮች የመምህራኖቻቸውን ቃል አሜን ብለው ከመቀበል ውጪ ለምን ብለው አይጠይቁምና ለምን ብሎ የሚጠይቅ ትውልድ እንዲፈጠር በማድረግ።
ይሄ በጣም መልካም ሀሳብ ነው።
አዎ፣ ከበረታን ብዙዎችን ወደ ቤተ ክርስቲያን ህብረት መጨመር እንችላለን።
እግዚአብሔር ይርዳን።
አሜን።
ምን እግር ጣለ ሚኪ? ምን ነው ምን ገጠመ?
እባክህ ህይወቴ ሊበጠብጥ ያለ ነገር አለ።
ምን ነው? ምንድን ነው?
ሰሞኑን ሶሲ ላይ የማያቸው አንዳንድ ደስ የማይሉ ነገሮች አሉ። ማለቴ ከጌታ የመራቅ ነገር አይባታለሁ። አውቃለሁ የምነግርህ ነገር እንደማይገባ ቢሆንም ግን ያው
ልቤን ምናምን ስትል የሰማኋት መስሎኝ እሱ ነው እንዴ?
እሱም ቢሆን ጌታን በመጠራጠሯ የደረሰባት ሰይፍ እንደሆነ ደርሼበታለሁ።
ቁጭ ብላችሁ አውርታችኋል
ወይ? ቁጭ ብላችሁ አውርታችኋል? ምንም ልንግባባ አልቻልንም። ስለ ጭራሽ ጭራሽ እኮ እኔኑ ለማሳመን ነው የምትሞክረው።
ሚኪ፣ እኔ እንደ ትናንትና አይደለም። ሚስቴን ቁጭ ብዬ በማውራቴ ብዙ ያተረፍኩት ነገር አለ። እንደ ወንድም እንደ ቤተሰብ መመክረህ ቁጭ ብለህ እንድታወራት ነው። ያጠፋችው ጥፋት ካለ በተረጋጋ መንፈስ እንድታስረዳት ነው። ቁጭ ብላችሁ ባወራችሁ ቁጥር ትዳራችሁን ከመፍረስ ነው የምትጠብቁት።
ለማንኛውም ምዕራፍ ዛሬ ቤት እንደምትመጣ ነግራለች።
ከሶሲ ጋር ቀጠሮ እንዳላት ነግረኛለች።
ስለምንስ ጉዳይ እንደሆነ?
እሱ እንኳን አላውቅም፣ ግን አብዝተው መገናኘት ጀምረዋል።
እሱን እኮ ነው እኔም የፈራሁት።
ምኑን?
ምንም ስለማይጨበጥ የአሮጊት ተረት ተረት ገድል ድርሳን እያለች ስለምትቀባጠርላት ነዋ።
ታዲያ ለዚህ ሶሲ መልስ ታጣለች ብለህ ነው?
ሶሲ ትላንት የነበራት ትጋት፣ ኃይል፣ prophecy ዛሬ የለም። ሶሲ ታማለች። ይቅርታ አድርግልኝና ብሩኬ ግን ምዕራፍን ታምናታለህ?
ማለት?
ማለትማ አብዝተው ወደ ቤተ ክርስቲያን ምናምን እያለች ስለምትሄድ እና ከቄሶችም ጋር ስለምትገናኝ ምናምን ሰጠዋት ከሆነ ብዬ እኮ።
እንዴት ማለት?
ይኸውልህ ብሩኬ፣ ሶሲ ለእኔ ሚስቴ ብትሆንም ለአንተ እህት እንደሆነች ግልጽ ነው። እና ምዕራፍ በወሬ ብቻ ሶሲን እንደዚህ ልታሳምናት ትችላለች ብለህ ታስባለህ?
እና ከቤተ ክርስቲያን የሆነ ነገር አምጥታ አፍዝዛት ነው እያልከኝ ነው?
ጌታ ይባርክህ። አየህ አንተ የልቤን ትረዳኛለህ።
ሚኪ፣ ምዕራፍን በሚገባ ነው የማውቃት። መሰረቷ ራስ በሆነው በጌታ በኢየሱስ ላይ ነው ያደረገችው። ከቤተ ክርስቲያንም ሆነ ከካህናት ልትቀበል የምትችለው ኢየሱስንና የእሱ የሆኑትን ብቻ ነው።
የእሱ የሆኑትን ማለት?
ቅዱሳን፣ ጻድቃን፣ ሰማዕታት በስሙ እስከ ሞት ደረጃ የደረሱለትን፣ በሰይፍ በስለት የታረዱትን፣ በእሳት የተቃጠሉትን፣ እርሱም ወንድሞቼ ብሎ ሊጠራቸው ያላፈረባቸውን።
እነሱ እኮ ታዲያ ሙተዋል።
በኢየሱስ የሚያምን ሕያው ሆኖ ለዘላለም ይኖራል እንጂ ሞትን እኮ አያይም።
እና በሕይወት አሉ እያልከኝ ነው?
አንድ ጥያቄ ልጠይቅህ ሚኪ።
ጠይቀኝ።
አንተ ኢየሱስን ታምናለህ?
ምን ጥያቄ አለው? በሚገባ።
ኢየሱስን በማመን ያገኘው ጸጋ በረከት ምንድን ነው?
አንተም በክፉ አሰራር ተጠልፈሃል ወንድሜ።
ኢየሱስን በማመን ሕያው ሆኖ የመኖር ጸጋ አልተሰጠህም ማለት ነው?
በል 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 በል፣ እኔ እናንተ መቼም ልንግባባ አንችልም።
ሚኪ፣ ኢየሱስ ክርስቶስ በደሙ የመሰረታት አንዲት ቅድስት ቤተ ክርስቲያን አለች። በዚህ ህብረት ውስጥ በጥምቀት የክርስቶስን አካል በመሆን የተጋጠሙ የቅዱሳን ህብረት አለ። ከዚህ ህብረት ውጪ መዳን የለም። ግንዱ ሕያው እንደሆነ ቅርንጫፎቹም ሕያዋን ናቸው።
በሶሲ መጥፋት አንተም እጅ አለበት ማለት ነው።
ለሶሲ እውነት ተሰብኮ መንገድና ህይወት የሆነ እውነት።
የምን እውነት? እሱንማ ታውቀዋለች።
ከዚች ቅዱሳኑን አካል አድርጋ ኢየሱስ ራስ ከሆነላት ቅድስት ህብረት ውጪ የሆነ እውነት ውሸት ነው።
እሺ አንተ እውነት ማን ነው?
ኢየሱስ።
ምንድን ነው ደግሞ ያልሽው?
ሽፋኑ ውዳሴ ማርያም ስለሚል ስዕሉም ጎልቶ የሚታየው የማርያም ስለሆነ ድንግል ማርያምን አብዝቶ የሚያከብር የሚያወድስ ይመስላል አይደል? በሚገርም ሁኔታ ግን ውስጡ አብዝቶ ኢየሱስን ይተርካል።
ብለሽ ብለሽ ደግሞ ይህን መጽሐፍ ይዘሽ መዞር ጀመርሽ።
ሁሉን መርምሩ መልካሙን ያዙ ያለን መጽሐፍ ቅዱስ አይደል? ገልጠን ሳናነበው መርምረን ስህተቶችን ይዘን ካልጠየቅን ለጠየቅነውም ጥያቄ በቂና መጽሐፍ ቅዱሳዊ መልስ ካላገኘን ምኑን አዋቂ ሆንን? ምኑን የሃይማኖት ንጽጽርስ ገባን? ባይሆንና አንተም በማስተዋል ታግዘኛለህ። በውስጡ የተጻፈው ቃል ወይ የኛን ካልሆነም የባለ መጽሐፎቹን ልብ ይመልስ ይሆናል። ማን ያውቃል? በጌታዬ በኢየሱስ ክርስቶስ ትእምርተ መስቀል ፊቴንና መላ ሰውነቴን 3 ጊዜ አማትባለሁ።
ይህ አሁን ተጣሞ ተጽፎ ነው እንጂ ከመች ጀምሮ ነው ኦርቶዶክስ የጸሎቷ ያውም የዚህ መጽሐፍ ላይ ኢየሱስን ጌታ ብላ የምትጠራው? አንቺን ጨምሮ ብዙዎቻችሁ ኢየሱስን አይሰብክቱም ብላችሁ አይደል እንደ ወጣችሁት? ያውም ውዳሴ ማርያም ብሎ የሚጀምር መጽሐፍ ላይ ኢየሱስን ጌታ ብሎ ይጀምራል ማለት ዘበት ነው። የሰጠሽ ሰው አንቺን ሊያስት ጨምሮታል እንጂ በፍጹም በፍጹም መጽሐፎቻቸው ላይ እንደዚህ አይነት ቃል ልታገኛች። ደሞስ ትምህርተ መስቀል ምንድን ነው?
ይህን መጽሐፍ የተለያየ ቦታና ሰዎች ላይ ማግኘት ስለምንችል በሱ ማመሳከር እንችላለን። አየ፣ በማስተዋል ታግዘኛለህ ያልኩ ለዚህ ነው። ትምህርተ መስቀል ያልከው ደግሞ ትዕምርተ መስቀል እንጂ ትምህርተ መስቀል አይደለም። ይህም በጌታ ኢየሱስ ስቅለት ወይም መስቀል አምሳያ ፊታችንን ሰውነታችንን የምንባርክበት፣ ከክፉ እንድንጠበቅ የሰይጣንን ሐሳብ የምናርቅበት ለሚፈሩት የተሰጠ ምልክት አርማ ነው። ሰይጣን በጌታ የመስቀል ስራ ተጠርቆ ከመንገድ የወደቀበት፣ ሲኦል የተበረበረበት፣ ምርኮ የተማረከበት በመሆኑ ይፈራዋል። ይህም ከምልክትነት ባለፈ የክርስቶስን የመስቀል ስራ በማሳሰብ አእምሮን ከክፉ መጠበቂያ ነው ብለው በማመን ይጠቀሙበታል። አንተም ብትሆን በጌታ ኢየሱስ በማመን ምልክት ስለሚሆን ትቀበለዋለህ። እኛም ጋር ጌጥ ብቻ ሆነ እንጂ አምነንበት ክርስቲያን ለመሆናችን ምልክት ብናደርገው መልካም ነው።
ቀጥይሽ።
አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ንጹሕ ልዩ ክቡር ጽሩይ በሆኑ በሶስትነት ወይም በስላሴ እያመንኩና እየተማጸንኩ ጠላቴ ሰይጣንን እክዳለሁ።
ምን?
ምን ነው?
ጠላቴ ሰይጣንን እክድሃለሁ፣ ያውም በአብ በወልድ በመንፈስ ቅዱስ ስም በማመንና በመማጸን።
አይገርምም?
ሶሲ፣ እየተጫወቱብሽ ነው። ሐሰትና አንቺን የሚያሳምኑ ጽሁፎች ጨምረው አትመውት እንጂ በፍጹም ሰይጣንን ክደው አይናገሩም።
እኮ ሌላ ገዝተን እናስተያየዋለን። ይሄ መጽሐፍ ላይ ብቻ ከሆነ እንዲህ ተብሎ የተጻፈው ሚዲያ በሞላበት ዘመን ወስደን እናሳጣቸዋለን። የተጻፈው እውነት ከሆነ ግን ኦርቶዶክስ ተዋህዶ እንዴት አይነት እምነት እንደሆነች በጭፍን ከመናገር ዳንን ማለት አይደለም።
ቀጥይሽ።
ጥሩ። በዚች በእናቴ በቤተ ክርስቲያን ፊት ቆሜ እክድሃለሁ።
እናቴ የሚላት የሚታየውን ህንጻውን ነው?
አዎ፣ ምዕራፍ እንደነገረችኝ ከሆነ አንደኛው አዎ ህንጻው ቤተ ክርስቲያኑ ነው። ምክንያቱም የክርስቲያኑ ህብረት የሚደረግበት፣ በአንድነት ወደ እግዚአብሔር የሚጸልዩበት፣ ወንጌል የሚማማሩበት፣ ከሁሉ በላይ የክርስቶስ ስጋና ደም የሚፈተትበት ስለሆነ ቤተ ክርስቲያን ይባላል። ሌላኛው የክርስቲያኑ ህብረት ማለትም ጌታ ኢየሱስ ክርስቶስ ታናሽ መንጋ ሲል የጠራው በተጋድሎ ላይ ያሉ ምድራዊ ምዕመናንን የሚወክል ሲሆን በኢየሱስ ክርስቶስ በማመን በሰማይ ካለው ታላቅ መንጋ ወይም የክርስቲያኖች ህብረት ጋር አካል የሚኮንበት ምስጢር ነው። ይህም ቤተክርስቲያን ይባላል። ታዲያ ሰይጣንን በዚህ ሁሉ የክርስቲያን ህብረት ወይም ቤተክርስቲያን ፊት ቆሜ እክድሃለሁ እያሉት ነው።
እነሱ የባሰ ተንታኝ ሆነሽ የለ እንዴ?
ሚኪ፣ እኔ ምዕራፍ ስታስረዳኝ እንባዬን መቆጣጠር አልቻልኩም ነበር።
እንዴት አታለቅሽ? በደካማ ጎንሽ ገብታ።
እኔ የምሸነፍበት ደካማ ጎኔ ኢየሱስ ነው።
ቀጥይሽ።
ለዚህም ምስክሬ ማርያም ነው።
አሁን ወደ ዋናው ነጥብ መጣሽ።
ጥያቄ አለ?
እንዴ በሚገባ ነዋ። ማርያም ሙቴ የለ እንዴ? እንዴት ነው ለዚህ ምስክር ልትሆን የምትችለው?
ሚኪ፣ ሰይጣን ያውቃል አያውቅም?
ምን ማለት ነው?
ጥያቄ ቀጥታ ነው። የሞተው እና በጌታ የመስቀል ላይ ስራ ተጠርቆ ከመንገድ ውጭ የተጣለው ሰይጣን አሁን የምናወራውን ይሰማል ወይስ አይሰማም?
ይሰማል። ግን
በቃ ይሄ የሞት ሞት የሆነ እርሱ ራሱ ሞት ተብሎ የተጠራ ሰይጣን የሚሰማ ከሆነ ከእግዚአብሔር ዘንድ የሆኑት በተለይ እናቱ እንድትሆን የመረጣትን ሴት አትሰማም አታውቅም ማለት ሰይጣን የሚሰራውን አትሰራም አትችልም ማለት አይሆንብህም? ደግሞስ ኢየሱስ ዋጋ ከፍሎልኛል ብለህ የምትመሰክረውን ከሞት በኋላ ሰይጣን ሊያደርገው ከሚችለው ነገር ላነሰ ህይወት ነው እንዴ? ሰይጣን ወድቆ ሞቶ የሚችለውን የሚሰራውን ጻድቃኑ ቅዱሳኑ አይችሉም አያደርጉም ብሎ መናገር፣ በመረጣቸው ባጸደቃቸው ባከበራቸው ላይ መነሳሳት፣ በመስቀል ላይ የከፈለልንን ልጅነት ያገኘንበትን መንገድ ማራከስ አይሆንብህም?
በዚህ ጉዳይ በደንብ እናወራበታለን። አሁን ቀጥይ።
ጥሩ። በዚህም ዓለም በወዲያኛውም ዓለም እሷን አምባ መጠጊያ አድርጌ እክድሃለሁ።
Okay፣ ማርያምን ይዤ እክድሃለሁ ነበር የእስካሁኑ ዳርዳርታ ኢየሱስ ቀርቶ።
መች እንዲህ አለ መጽሐፉ?
እስካሁን ስትናገር የነበረው ይሄን አይደል እንዴ?
አየ ሚኪ፣ ብዙዎቻችን ያልተረዳነውን ከመጠየቅ ይልቅ የመሰለንን በመረዳት ነው ከእምነታችን የምንርቀው።
ወዴት ወዴት? ቀጥታ የነገርሽኝን የነገርኩሽ። አንቺም ሂደሽ ሂደሽ መጨረሻ ላይ በማርያም ዘጋሽ።
ሚኪ፣ ከላይ ሲጀምር ያልኩህን አስተውል።
አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም በማመንና በመማጸን ጠላት ሰይጣንን ስለመካድ ይናገራል። ይቀጥልና በዚች በእናቴ በቤተ ክርስቲያን ፊት ቆሜ እክድሃለሁ በማለት በጥምቀት የክርስቶስ አካል የሆኑትና በእርሱ ራስነት የተጋጠሙትን የክርስቲያኑን ህብረት ይዞ ዳግም ይክደውና ለዚህም ከክርስቲያኑ ህብረት ውስጥ ምስክር የምትሆነኝ ማርያም ናት፣ እርሷን ይዤ እክዳለሁ ብሎ ነው የዘጋው። የዓለም ሁሉ ገዢ የሆነውን አብ ወልድ መንፈስ ቅዱስን በማመን እና ጠላት ሰይጣንን በመካድ ጀምሮ የእርሱ የሆኑትን በፍጹም ተጋድሎ እርሱን የመሰሉትን የክርስቲያኑን ህብረት ፊት በመቆም ዳግም ክዶ ምስክር እንድትሆንም የአምላክን እናት መርጦ ነው የዘጋው። ከዚህ በላይ ተአምር አለ? አውቀ ልብህን ካልደፈንክ በስተቀር ሰማያዊ ሚስጥርን ስለመካፈል የሚገልጽ ቃል ነው።
እሺ ቀጥይ።
አቤቱ እናመሰግንሃለን፣ አቤቱ እናከብርሃለን፣ አቤቱ እንገዛልሃለን፣ አቤቱ ቅዱስ ስምህን እናመሰግናለን። ጉልበት ሁሉ የሚሰግድልህ አቤቱ እንሰግድልሃለን፣ አንደበትም ሁሉ ለአንተ ይገዛል። የአምላኮች አምላክ የጌቶች ጌታ የንጉሶችም ንጉስ አንተ ነህ። የስጋም የነፍስም ፈጣሪ አንተ ነህ።
ማንን ነው እንደዚህ የሚያመልኩት?
እግዚአብሔርን።
የምትገርሚ እኮ ነሽ። ከየት አወቅሽ? ምንድን ነው ማስረጃሽ?
ቀጣይ ያለው ቃል።
የቱ ቃል?
እናንተስ በምትጸልዩበት ጊዜ እንዲህ ብላችሁ ጸልዩ ብሎ ቅዱስ ልጅ እንዳስተማረን እንጠራሃለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ።
በቃሽ።
ምን ነው?
እና ኦርቶዶክሱ ነሻል ማለት ነው?
ካነበብነው ውስጥ ኢየሱስን የሚያስክድ ወይ የሚያስተው ቃል አግኝተሃል?
ቀጥታ መልሽልኝ። ኦርቶዶክሱ ነሻል?
እኔ የገባኝንና የተረዳሁትን እውነት አንተም እንድትረዳው እፈልጋለሁ።
ለመጨረሻ ጊዜ ነው የምጠይቅሽ። ኦርቶዶክሱ ነሻል?
አዎ፣ ኢየሱስን በእውነትና በመንፈስ በመፍራትም ወደሚያመልኩት ሄጃለሁ።
ጥሩ። አንድ ቤት ውስጥ ሁለት የተለያየ እምነት ይዘን ልንኖር አልችልም። ወይ ትዳርሽን ወይ ያመንሽውን እምነት ይዘሽ መቀጠል ትችያለሽ።
ሚኪ።
ጨርሻለሁ።
ምን ነው?
እኔ እንጃ፣ ውስጤ ፈራ። ከነ በደሌ ለመግባት ድፍረቱን አጣ።
አይዞሽ፣ ይህ እኮ የአባትሽ ቤት ነው። ሐኪም ቤት እንጂ ፍርድ ቤት አይደለም። ከህመምሽ የምትፈወሽበት፣ ከእስራትሽ የምትፈችበት፣ በሰማያት ካሉ ቅዱሳን ጋር ህብረት የምታደርጊበት፣ ጌታ ኢየሱስ ክርስቶስን በእውነትና በመፍራት ወደምታመልኪበት ቦታ ነው የመጣሽ። አትፍሪ።
እንደምን በረታች ዳነች ሰውነቴ፣ ብትወደኝ እኮ ነው አቤት መድኃኒቴ። ይህችን ዓመት ደግሞ አንተ ብትተወኝ፣ ወዳጄ መውደድ ፍቅር አስለቀሰኝ፣ ወዳጄ መውደድ ፍቅር አስለቀሰኝ። እንደምን በረታች ዳነች ሰውነቴ፣ ብትወደኝ እኮ ነው አቤት መድኃኒቴ።
ጌታ ኢየሱስ ክርስቶስ ሆይ ይህንን ትዳር የሚፈትነውን ይህ መንፈስ የተወጋ ይሁን።
አሜን።
ክርስቶስ ሆይ የዚህን የብላቴናህን የአገልጋይህን የዚህን ትዳር ባርክለት።
አሜን።
ጌታ ኢየሱስ ክርስቶስ ሆይ እዚህ ትዳር ላይ የገባው ሰይጣን የተወጋ ይሁን።
አሜን።
ጌታ ሆይ ይሄንን ብላቴና ይሄንን ልጅህን ትዳሩን የሚፈትነው ይህ የተወጋ ይሁን።
አሜን።
ጌታ ሆይ ያቺ ብላቴና ልጅህን ትታ ወጥታለችና ከቤት ጌታ ሆይ የተመታ ይሁን።
አሜን።
ክርስቶስ ሆይ የዚህን የብላቴናህን የአገልጋይህን የዚህን ትዳር ባርክለት።
አሜን።
ልቡን የሚፈትነውን ትዳሩን ውስጡን እየገባ የሚያሸብረውን ያንን መንፈስ የተወጋ ይሁን። ጌታ ሆይ ጠርተንካልና ባንተ አንፈር።
እንዴት ዋልክ ሚኪ?
ልቧን አንተ መልስልን ጌታ ኢየሱስ ክርስቶስ ሆይ።
የማይጠቅም ነገር ሰምተሽ ትዳርሽን በትነሽ ሄድሽ አይደል?
ሁኔታ ጥሩ ስላልነበር ነው ጥዬ ሄድኩት። ንዴትህ እንዲበርድና እንድታስብበት።
ምንድን ነው የማስብበት?
ሚኪ ላግኘህና ላወራ እፈልጋለሁ።
እኮ እቤት ነይና ቤት እናወራለና።
አይ መጀመሪያ ሌላ ቦታ ላግኘህ።
እንዴ ለምን ሌላ ቦታ?
ትዳርሽን ወይ እምነትሽን ምረጭ አላልከኝም? ለጊዜው እምነቴን መርጫለሁ። ትዳሬን ግን ማጣት አልፈልግም።
ሁለቱንም ማስኬድ ግን አትችይማ።
እችላለሁ። ትዳሬን ማዳን እችላለሁ።
እንዴት?
ልዩነታችን ላይ በመነጋገር ወደ አንድ መምጣት እንችላለን።
በፍጹም አልፈቅድልሽም። እንዳታስቢ።
ሚኪ፣ እሺ በለኝና ላገኝህ።
ጥሩ። ከአንቺ በፊት ምዕራፍን ማግኘት እፈልጋለሁ።
ለምን?
እማውራት ነገር አለኝ።
ምንድን ነው የምታወራት?
ነገርኩሽ። አንቺ ቤት ማትመጪና ውጭ ማገኘሽ ከሆነ ከአንቺ በፊት ቅድሚያ እሷን ማውራት እፈልጋለሁ።
እሺ፣ መጀመሪያ ፈቃደኝነቷን ልጠይቃትና ከዚያ አሳውቅሃለሁ።
ጥሩ።
ራስህን ጠብቅ።
እሺ።
ሰላም ሁን።
ሰላም።
ምዕራፍ 3 ከቁጥር 1። ወሀሎ አሐዱ ብእሲ እምነ ፈሪሳውያን ዘስሙ ኒቆዲሞስ መልአኮሙ ለአይሁድ። ከፈሪሳውያን ወገን የሆነ ኒቆዲሞስ የተባለ አንድ አይሁዳዊ የአይሁድ አለቃ ነበር። እርሱም አስቀድሞ በሌሊት ከጌታ ኢየሱስ ክርስቶስ ዘንድ መጥቶ መምህር፣ ልታስተምር ከእግዚአብሔር ዘንድ እንደመጣህ እናውቃለን። እግዚአብሔር ከእሱ ጋር ከሆነ በቀር አንተ የምታደርገውን ታምራት ሊያደርግ የሚችል የለምና አለው። ጌታ ኢየሱስ መልሶ እውነት እውነት እልሃለሁ ዳግመኛ ያልተወለደ የእግዚአብሔር መንግሥት አያያትም። ኒቆዲሞስም ሰው ካደገ በኋላ ዳግመኛ መወለድ እንደምን ይችላል? ዳግመኛ ሲወለድ ዘንድ ወደ እናቱ ማኅፀን ተመልሶ መግባት ይችላልን? አለው። ጌታ ኢየሱስ መልሶ እውነት እውነት እልሃለሁ ዳግመኛ ከውሃና ከመንፈስ ቅዱስ ያልተወለደ ወደ እግዚአብሔር መንግሥት መግባት አይችልም አለው። ከሥጋ የተወለደ ሥጋ ነውና ከመንፈስ የተወለደ ግን መንፈስ ነውና። ዳግመኛ ትወለዱ ዘንድ አላችሁ ስላልኩ አታድንቅ። ነፋስ ወደ ወደደው ይነፍሳልና ድምፁንም ትሰማለህ፣ ነገር ግን ከየት እንደሚመጣና ወዴት እንደሚሄድ አታውቅም። ከመንፈስ ቅዱስ የሚወለድ ሁሉ እንዲሁ ነው። ኒቆዲሞስም መልሶ ይህ ሊሆን እንደምን ይቻላል? አለው። ጌታ ኢየሱስ መልሶ አንተ የእስራኤል መምህራቸው ነህ፣ ነገር ግን ይህን ነገር አታውቅም። የምናውቀውን እንደምንናገር ባየነውም እንደምንመሰክር እውነት እልሃለሁ፣ ግን ምስክርነታችንን አትቀበሉም። በምድር ያለውን ስነግራችሁ ያላመናችሁ፣ በሰማይ ያለውን ብነግራችሁ እንደምን ታምናላችሁ? በወልድ ያመነ የዘላለም ሕይወት አለው።
ሌላው ደግሞ ቤተ ክርስቲያናችን ቄደር ታጠምቃለች ማለት ነው። ቄደር የምታጠምቅበት ዋነኛ ምክንያት በ40 ቀንና በ80 ቀን ከባሕረ ዮርዳኖስ ከአብራከ መንፈስ ቅዱስ ከተወለዱ በኋላ ልጅነትን ካገኙ በኋላ ነገር ግን ከክህደት ከቤተ ክርስቲያን ሲወጡ እነዛ ሰዎች ከወጡ በኋላ ወደ እናት ቤተ ክርስቲያናቸው በሚመለሱበት ሰዓት ላይ ቤተ ክርስቲያን በቄደር ወደ አማናዊት ኅብረት ሰማያዊና ምድራዊ ኅብረት በሚያደርጓት በዛች አማናዊት ቤተ ክርስቲያን ውስጥ ላይ ይቀላቀላሉ ማለት ነው።
ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም
መጋረጃም የንባብ መጻሕፍት የቤተ መቅደስ ንዋያት በመስጠት የሚያገለግሉትን ባርካቸው። ይቅርታን ካንተ ያገኙ ዘንድ ከእኛ ጋር የተሰበሰቡትን ይቅር በላቸው። በሚያስፈራ